የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት የደርግ ምሪት ወይም ደግሞ የጭስ ቦታ እንደሚባለው ደሴና ኮምቦልቻ ላይ ለዛሬ ይዤላችሁ የመጣሁት ካሬው 200 ካሬ ነው። ቤቱ እንደምትመለከቱት ይሄን ይመስላል። ውጩም ተገርፏል፣ በርም ተገጥሟል። በጣም የሚያምርና ደስ የሚል ቤት ነው። ይህ እንግዲህ ከእርሻ መሬት የተሻለ የደርግ መሬት ላይ የተሰራ ቤት ነው። ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ላላችሁ ልጆች ይሄ በጣም ከ2 ሚሊዮን በታች ነው። ዋጋውን እነግራችኋለሁኝ። የቻናሌ ቤተሰቦች በጣም ደስ የሚልና አሰራሩ እንደምታዩት LM የተሰራ ነው። በሁለት በኩል ተፋሰስ ያለው ነው። ተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች ለእናንተ ይሄ ይመጥናችኋል። የዚህን የ200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ፏ ጽድት ተደርጎ የተሰራ ነው። የጭስ ቦታ ደርግ ምሪት ላይ የተሰራ 200 ካሬ ነው። ቤቱ እንግዲህ እንደምትመለከቱት አራት class ነው። አሰራሩ ይህን ይመስላል። ዘመናዊ አሰራር የተሰራ ነው። LM ነው የተሰራው። ከሁለት በኩል ተፋሰስ ያለው ነው። አሁን ላይ እንግዲህ እየተሰሩ ያሉ ቤቶች ሰርቪስ እና LM በሁለት በኩል ተፋሰስ ያለው ነው። ለዛሬ ይዤላችሁ የመጣሁት ቤት ይለያል። እንግዲህ ሰርቪስ ቤትና በሁለት በኩል ተፋሰስ ያለው ቤት የሚሰራው ለምንድን ነው? ይሄኛውስ እንዴት ሊያስፈልግ ቻለ? የሚለውን የማብራራላችሁ ይሆናል። ለዛሬ ይዤላችሁ የመጣሁት ቤት ይለያል። ሰርቪስ አሰራር የሚሰራው ከአንድ በኩል ተፋሰስ ብቻ ያለው ቦታን በስነ ስርዓት ለመጠቀምና ዳር ይዞ ለመጠቀም ይመቻል። ይህም እንዳለ ሆኖ ከሁለት በኩል ተፋሰስ የሚደረገው እንግዲህ ቶሎ ለመግረፍ ወይም ደግሞ አቅም አንሷችሁ እንትን ቢል እንደዚህ ከሁለት ተፋሰስ ሲሆን የሆነ ጊዜ እንትን ይላችኋል ማለት ነው። እንደዚህ ከጀርባ ንፋስ ቢኖረው ቤቶች ባይኖሩና ንፋስ ያለበት ቦታ ላይ ቢሆን ጠርባችሁን ወይም የተመረገውን ምርጊት እንትን አይልባችሁም ማለት ነው። እንደዚህ አይነት አሰራር የሚጠቅመው ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። ጥሪው ልትፈሩ አይገባም። የዚህን 200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በሁሉ ይለያል። በጣም የሚያምርና ዲዛይኑ ደስ የሚል ነው። ቁመት ያለው ነው። እንግዲህ ከውጭም እንደምታዩት ተገርፏል። በሩ ማገጣጠሙ ይሄን ይመስላል። በጣም የሚያምርና ደስ የሚል ቤት ነው። ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። ጥሪ ልትፈሩ አይገባም። አንዳንድ ልጆች ጥሪ የምትፈሩ ልጆች አላችሁና እንደዚህ ቦታ በተባለበት አይደለም ወይም በተጠራበት አይደለም የሚሸጠው። 1 ሚሊዮን ቢባል ከ1 ሚሊዮን እንግዲህ ወይ 800 ሺህ ይሸጣሉ፣ 150 ሺህ እና 200 ሺህ ይቀንሳሉ የሚለውን ታሳቢ ልታደርጉ ትችላላችሁ ማለት ነው። እንደዚህ በማቀርብላችሁ ሰዓት እኔ በጠራሁበት ወይም ሻጮች በጠሩበት አይደለም እንትን የሚሉት፣ እነሱ ያሉኝን ነው። እኔ እንግዲህ ይሄን ያህል እንሸጣለን ሲሉኝ ለእናንተ ማቀርብላችሁ ከእነሱ ሰምቼ ነው እንትን የምልላችሁ። እናንተ እንደዚህ ጥሪ በምጠራ ሰዓት ልትፈሩ አይገባም። እንግዲህ ቤተሰቦቻችሁን እየላካችሁ ነው የምትገኙት። ቦታና ቤት እያቀረብኩላችሁ ነበረ ሰሞኑን እየላካችሁ ነው። እንግዲህ የተስማሙትም ገዝተው እየሄዱ ነው። ያልተስማሙት ደግሞ እንግዲህ ያኔ በመመላለስ ነው አንዳንዴ አንድ ነገር የሚሳካውና እየላካችሁ ነው የምትገኙት። ውድ ቤተሰቦቼ ጥሪ አትፍሩ። በተለይ ሰሞኑን እንትን የምትሉ ሰዎች ህጋዊ ካርታ ፕላን ያለው ላይ እንትን እያላችሁ እየገዛችሁ ነው። ቦታ እየሸጥን ነው እያላችሁ እየነገራችሁ የነበረና ስለዚህ እንደዚህ ለመጠቀም እናንተ ያልገዛችሁ ልጆች፣ ስለዚህ ገዝታችሁ እንደዚህ ሁለት ቦታ ሶስት ቦታ የገዛችሁ ልጆች ህጋዊ ካርታ ፕላን እዚህ የሚገዙ ልጆች ላይ የእነሱን ትኩረት አድርጋችሁ ልትጠቀሙ ይገባል። ህጋዊ ካርታ ፕላን ያለው እየገዙ ነው የሚገኙት። ሁለት ቦታ የገዙ ካሁን በፊት ህጋዊ ካርታ ፕላን ያለው 3 ሚሊዮን፣ 3 ሚሊዮን 300 ሺህ ድረስ እያወጣችሁ የምትገዙ ልጆች አላችሁና በጣም ጎበዝ ታታሪና ጀግና ናችሁ። ሳላደንቅ አላልፍም እናንተ ማለት ነው። ይህን ነገር ተጠቀሙ። እናንተ ካሁን በፊት ቦታ የሌላችሁ ሰዎች እንግዲህ እኛ አሁን አንገዛም ብላችሁ ተስፋ እንዳትቆርጡ፣ ትገዛላችሁ። ቢያንስ አንድ ዓመት ብትሰሩ የደርግ መሬት የጭስ ቦታ ላይ የሚባለውን እሱን ብትገዙ ማለት ነው። ከእርሻ መሬት የተሻለውን እሱን ብትገዙ እሱ ላይ ሰርታችሁ እንትን ማለት ትችላላችሁ፣ መቀየር ትችላላችሁ። ተስፋ ቆርጣችሁ የራሱ ጉዳይ ብላችሁ እንትን የምትሉ ልጆች አላችሁ። እንደውም comment ላይ ስትጽፉልኝ የራሱ ጉዳይ አላህ ያለው አለ ብላችሁ የምታስቡ ልጆች አላችሁ። በእርግጥ አላህ ያለው አለ ወይም ፈጣሪ ያለው እሱ ያስቀመጠልን አለና አላህ አለ ተብሎ መንገድ ላይ አይተኛም።
እኛ ሰበቡን ካላደረስ ዝም ብለን እርዝቅን እኛ ቤት ተኝተን ያመጣልናል እንዴ? ሳንንቀሳቀስ ብርን ይዘነው ሄደን ሳንገዛበትና ሳናታርፍ እንትን እንላለን፣ መጠቀም አንችልም። ስለዚህ ያኔ ሰበቡን ማድረስ ይኖርባችኋል። ወይም ብሩን በእጃችሁ ላይ ይዛችሁ የራሱ ጉዳይ እሱ አለዋለ ብላችሁ መኖር አይገባም። እንደዚህማ ልታስቡ አይገባም። እንደ መጀመሪያ ከሀገር ስትወጡ እኮ አላማ ኖሯችሁና አላማ ይዛችሁ የሆነ ይሄን እናደርጋለን ብላችሁ አይደል እንዴ የምትሄዱት? እንደዚህ እንዴት ልታስቡ ቻላችሁ? እንደዚህማ ማሰብ የለባችሁም። በተለይ በተለይ ያልገዛችሁ ልጆች 5 ዓመት 6 ዓመት አረብ ሀገር ላይ ኖራችሁ ያልገዛችሁ ቦታ አላችሁ፣ እንደውም የምታወሩ ልጆች አላችሁ እና እናንተ ቢያንስ ከነዚህ ከታታሪና ጎበዝ ከሆኑ ልጆች ላይ መማር አለባችሁ፣ ትደርሱበታላችሁ። ምናልባት ጥሩ ቤተሰብ ላታገኙ ትችላላችሁ። ስትልኩ ለመግዛት ቅሬታ የሚያደርባቸው ይኖራሉና አሁን እነዚህ ከጓደኞቻችሁ ላይ የሚገዙትን እያያችሁ ሁለት ቦታ መግዛት ቢያቅታችሁ አንድ ቦታ ገዝታችሁ አለን ብላችሁ የምትጠሩትና ዝም ብላችሁ ብራችሁን ባንክ ቤት አስቀምጣችሁ አመትና 6 ወር በቆየ ቁጥር እናንተ የመግዛት እንትናችሁ እየደከመ ይሄዳል። ያም ቦታ እየጨመረ ይሄዳል። የእናንተ ብር እየወደቀ ይሄዳል ማለት ነው። ብዙ ልጆች ግን ብልጥ የሆናችሁ ልጆች በጣም እየተጠቀማችሁ ነው ያላችሁት። ጎበዝ ናችሁ። በቃ ሰው እንደዚህ ነው ጀግና ማለት ማለት ነው። አላህ አለ ተብሎ መንገድ ላይ አይተኛም። ካልሰራን መኖር አንችልም እና የሆነ አላማ መኖር አለበት። ተዝግ ስትሄዱ ዝም ብላችሁ እዛ ሄዳችሁ ቁጭ ብላችሁ ብሩ ይቀመጥልኝ ተዛ መጥቼ እገዛለሁ ብላችሁ እሳቤ ያላችሁ ልጆች አላችሁ። ተዛ መታችሁ እንኳን ልትገዙ አይደለም እንትን አትሉም ማለት ነው፣ አታስቡትም። ምክንያቱም ይወደድባችኋል። ተከተማ ወጥታችሁ ገጠራማ ቦታ ላይ ነው የምትገዙት። ስለዚህ መልሳችሁ ስደት ልትመኙ ትችላላችሁ። ያ የገዛችሁት ቦታ ቶሎ ላያተርፋችሁ ይችላል። ከተማ ላይሆን ይችላል። መኪና direct ቶሎ ላይገባው ይችላል። ስለዚህ ወደ ከተማ ጠጋ ያለን ቦታና ቤት ገዝታችሁ ልትጠቀሙ ይገባል። ለትርፍ ደግሞ መግዛት ያለባችሁ ነግሬያችኋለሁ፣ ምን አይነት ቦታና ምን አይነት ቤት እንደምገዙ ቶሎ አየር ባየር እንትን እንድልላችሁ የሚሸጠው እንዲሸጥላችሁ የምትፈልጉ መኪና የሚገባው፣ መኪና ባይገባው ባጃጅ የሚገባው፣ ሶስተኛ ደግሞ ባጃጅ ባይገባው 2 ሜትር እና 3 ሜትር የግል መንገድ ያለው ንክኪ የሌለው ይህ እዚህ ውስጥ መግባት አለባችሁ። የግል መንገድ ባይሆን ደግሞ የጋራ የአራት ሰዎችና የአምስት ሰዎች መንገድ ላይ ከሆነ በቃ ያ ይሻላል። ብቻችሁን ግን በሰው ላይ አልፋችሁ በሰው መንገድ ላይ በሰው በራፍ ላይ የምታልፉ ከሆነ እሱ ከባድ ነው፣ ለትርፍም አይሆንም። ገዢም ሲመጣ ሊገዛችሁ አይችልም። በዚህ ስናልፍ ብንጣላሳ የሚለው ነገር እሳቤ ስለሚኖራቸው ገዢዎችም እንትን አይሉም። እናንተም ቢሆን የምትሸጡም ሰዎች ሆነ የምትገዙም ሰዎች ያኔ ቅር እያላችሁ እንትን አትሉም እያያችሁት። ስለዚህ እንደዚህ አይነት ነገር ላይ እንዳትገቡ፣ ቶሎ አይሸጥላችሁም፣ ይዘገያል። ያው እንደዛው እንደናንተው አይነት ሰው የማያውቅ ሰው ነው መጥቶ የሚገዛው። ስለዚህ እንደዚህ አይነት ቦታ ላይ ከመውደቃችሁ በፊት ልትጠነቀቁና ይህን ምክሬን እንዲሁም ለጓደኞቻችሁ share አድርጉላችኋለሁ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይለያል። በጣም የሚያምር ቤት ነው። ቁመት ያለው ነው። ረጅም ነው። ደስ ይላል። ረጅም ቤት እንግዲህ በጣም ነው ደስ የሚለው። ውስጡ ገብታችሁ ራሱ ቅልል ይላችኋል። አጭር፣ በጣም አጭር ቤት ደግሞ በጣም ነው የሚያስጠላውና አጭር ቤት ባታሰሩ ይመረጣል። ንፋስ ካልኖረው ረዘም ቢል ይመረጣል። ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቤት ዋጋ በጣም ተመጣጣኝ ዋጋ ነው። ጥሪ እንዳትፈሩ ብዬ ነግራችኋለሁ። ካሬው 200 ነው። ቤቱ አራት class ነው። በሩ አገጣጠሙና ሁሉ ነገር ውጩ ግርፍ ነው። ያኔ እንደዚህ የተጋነነ ወጪ እንትን አይለውም። ለዛሬ ይዤላችሁ የመጣሁት ዋጋው 1,800,000 ብር ነው። ድርድር አለው። አትፍሩ። ጥሪ መፍራት የለባችሁም። ይቀንሳሉ። በጠሩበት አይደለም የሚሸጡት። ቦታም ሆነ ቤት ልትፈሩ አይገባም። ቤተሰቦቼ ይህ እንግዲህ አድራሻ ወሎ ኬሚሴ ነው። ለዛሬ ይዤላችሁ የመጣሁት እስከ ዛሬ እንግዲህ ኮምቦልቻም ላይ ሀርቡም ላይ እያቀረብኩላችሁ ነው የሚገኘው። ለወደፊትም ደግሞ ባላችሁ መሰረት comment በጻፋችሁልኝ መሰረት አቀርብላችኋለሁ። እስከ ዛሬም በጻፋችሁልኝ መሰረት ነው እያቀረብኩ የሚገኘው። አሁንም ወደፊትም እቀጥልበታለሁ በዚሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።